ዛሬ እንግዲህ G+3 በ200 ካሬ ላይ ያረፈ ምን ያህል ዋጋ ሊያስወጣን ይችላል የሚለውን ምናይ ይሆናል ማለት ነው። አብራችሁን ቆዩ። ሰላም፣ እንግዲህ እንኳን ደህና መጣችሁ ወደ ያያ ኮንስትራክሽን ዩቲዩብ ቻናል ማለት እፈልጋለሁ። እንግዲህ ዛሬ የምናየው G+3 የሆነ 200 ካሬ ላይ ያረፈ መኖሪያ ቤት ምን ያህል cost ሊያደርግ ይችላል የሚለውን የምናየው ይሆናል ማለት ነው። እንግዲህ ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንግዲህ ቤተሰብ በመሆናችሁ ብዙ information ኦችን በኮንስትራክሽን ዙሪያ ላይ እንዲሁም የተለያዩ information ኦችን share የምናደርግበት ዩቲዩብ ቻናላችን ስለሆነ እንግዲህ ይህንን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንግዲህ suggest እናደርጋለን። እንግዲህ ያያ ኮንስትራክሽን እንደምታውቁት በጣም በተለያዩ በኮንስትራክሽን ሴክተሮች ላይ እንንቀሳቀሳለን ማለት ነው። እንግዲህ እኛንም ከኛ ጋርም communicate ማድረግ የምትፈልጉ፣ ማሰራት የምትፈልጉ ከሆነ መኖሪያ ቤት ከዲዛይን ጀምሮ፣ ከ soil test ጀምሮ ሙሉ ለሙሉ ስራውን ጨርሰን እስከ finishing ድረስ እናስረክባለን ማለት ነው። እና ከኛ ጋር አብራችሁ መስራት የምትፈልጉ ስልካችንን እናስቀምጥላችኋለን። እንዲሁም ደግሞ company profile ኣችን detail የምትፈልጉት ነገር እዛው ቻናላችን ላይ አለ ማለት ነው። ቴሌግራማችን ላይ ያያ ኮንስትራክሽን ብላችሁ ቴሌግራም ላይ search ብታደረጉን የተለያዩ አይነት የኮንስትራክሽን material ኦችን እዛ ላይ እንሸጣለን። በየጊዜው updated የሆኑ የተለያዩ information ኦችን እዛ ላይ share እናደርጋለን። Almost ወደ 8000 የሚሆኑ ቤተሰቦች እዛ ላይ አሉ ማለት ነው። እንግዲህ እዛ ላይም join ብታደርጉ የተለያዩ information ኦችን related በኮንስትራክሽን ዙሪያ ላይ የምታገኙት ይሆናል ማለት ነው። Almost ወደ 55,000 follower ኦችን ያፈራ ቲክቶክ ቻናል አለን። So እዛ ላይ በመቀላቀል ቤተሰብ እንድትሆኑ suggest እናደርጋለን። እዛ ላይ በሳምንት minimum ሶስት ቪዲዮዎችን share እያደረግን የተለያዩ አይነት እውቀቶችን የምናስጨብጥበት ነው ማለት ነው። ዛሬ ፕሮግራማችን ስፖንሰር ያደረገልን ጃምቦሮ ሪል ስቴት ነው። እንግዲህ የጃምቦሮ ሪል ስቴት ማስታወቂያ አይተን ተመልሰን እንምጣ።
ለመኖሪያም ሆነ ለኢንቨስትመንት ተመራጭ ቦታ፣ ደህንነቱ የተጠበቀ አካባቢ፣ በጊዜና በጥራት ገንብቶ የማስረከብ ልምድ፣ ከግዙፍ ጂምናዚየም እስከ ልጆች መጫወቻ በአንድ ማዕቀፍ በፍጥነት እየተገነባ ነው። በሳር ቤት ቫቲካን ኤምባሲ ጎን በ1% ቅድመ ክፍያ የአፓርትመንትና የሱቅ ባለቤት ይሁኑ። ለ site ጉብኝት ዛሬውኑ ይደውሉ። መልካም በዓል። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
እንግዲህ እንደሰማችሁት ነው። ጀምቦሮ ሪል ስቴት እንግዲህ 1% ቅድመ ክፍያ ብቻ ከፍላችሁ፣ ያ ማለት ወደ 126 ሺህ ብር ብቻ ቅድመ ክፍያ ከፍላችሁ ሪል ስቴቱን ኑና ተረከቡ ይላችኋል። እኛም ዩቲዩብ ቪዲዮ ሙሉ ለሙሉ ስለ ጀምቦሮ ሪል ስቴት ሰርተን ከዚህ በፊት post ያደረግነው አለ። እሱንም check ማድረግ ትችላላችሁ። Detail የሆኑ information ኦችን እዛ ላይ አለላችሁ። እንግዲህ በአካልም እነሱ ጋር ደውላችሁ direct ማግኘት ትችላላችሁ ማለት ነው። ቫቲካን ጋም site አላቸው። ቦሌ ቡልቡላም በጣም ቆንጆ የሆነና አስፋልት ዳር ላይ የሆነም site አላቸውና እነሱን እንግዲህ ተመራጭ ብታደርጉ ደስ ይለናል። በአካልም እናንተም ተገኝታችሁ site ኣቸውን visit አድርጉ። ስልካቸውን እንዳስቀመጥንላችሁ እንግዲህ በዛ ስልክ contact ልታደርጓቸው ትችላላችሁ። So እንግዲህ ያያ ኮንስትራክሽን ከሚሰራቸው ቅድም እንዳወራነው ከ soil test ጀምሮ እስከ ሙሉ finishing ድረስ እንሰራለን ማለት ነው። So ወደ cost estimation ኑ ከመሄዳችን በፊት እንግዲህ basic step ኦቹ ምንድናቸው? አንድ ሰው ቤት ለመገንባት በሚያስብበት ሰዓት ላይ የሚያስፈልጉት ነገር necessary information ኦች ውስጥ ምንድናቸው የሚሉትን አስቀድመን እናውራ ማለት ነው። እንግዲህ አንድ ሰው ቤት ለመገንባት በሚፈልግበት ሰዓት ላይ መጀመሪያ ማድረግ ያለበት መሬት ካለው ወይም ደግሞ already የተሟላ ካርታ ካለው ካርታው ዲጂታል መሆን ይጠበቅበታል። ዲጂታል ካርታ ካለው ያ ሰውዬ directly መሄድ ያለበት የት ነው? ክፍለ ከተማ ነው ማለት ነው። ክፍለ ከተማ ሄዶ ፕላን ስምምነት ማውጣት ይኖርበታል። ፕላን ስምምነት እንግዲህ የመጀመሪያው step ነው የሚሆነው። የመጀመሪያው step ፕላን ስምምነት ዋናው ጠቀሜታው የሚያርፍበት area ዛሬ የምናየው አሁን G+3 200 ካሬ ላይ የሆነ የሚያርፍ ቤት ነው ማለት ነው። Let's say ካርታችን እንግዲህ ካሬው 400 ካሬ ነው ብለን ብናስብና የዛን 200 ካሬው ላይ ቤቱን ማሳረፍ ሰውየው ቢፈልግ 200 ካሬውን ምን ያህል ቦታውን መጠቀም እችላለሁ የሚለውን ፕላን ስምምነት ሄዶ ከክፍለ ከተማ አካባቢ ላይ ካለው ክፍለ ከተማ ማውጣት አለበት ማለት ነው። So እኛ ዛሬ ዲዛይናችን ላይ የምንሰራው አያት አካባቢ ነው። So ለሚ ኩራ ክፍለ ከተማ ሄዶ እዛ ያለውን ሙሉ ለሙሉ information ኑን የፕላን ስምምነቱን የሚያወጣ ይሆናል ማለት ነው። So ፕላን ስምምነቱን ሲያወጣ የሚያገኛቸው ዋና information ኦች FAR ይባላል። FAR ማለት ምን ያህል መውጣት ይችላል፣ እዛ ያለበትን 400 ካሬ ላይ ተጠቅሞ ምን ያህል መገንባት ይችላል የሚለውን የሚያገኝበት information ከፕላን ስምምነቱ ይሆናል ማለት ነው። መንግስት እንግዲህ የሚሰጣችሁ ይህንን ratio ነው ማለት ነው። So በምን ያህል ከፍታ ላይ መገንባት እችላለሁ፣ even minimum ኡ ስንት ነው? አሁን let's say አያት አካባቢ ላይ ቪላ መገንባት የማይቻል ይሆናል። ይህንን information የምታገኙት ከዚህ ከፕላን ስምምነት ነው ማለት ነው። So ከ G+1 ጀምሮ እስከ G+7 ይህን ያህል ካሬ ላይ ማሳረፍ ትችላላችሁ እና overall area ው ይሄን ያህል ቦታ መቀመጥ አለበት። የመሬታችሁ የ400 ካሬ ከሆነ ከ400 ካሬው 200 ካሬው ላይ ነው መገንባት የምትችሉት የሚለውን የምታገኙት ፕላን ስምምነት ላይ ነው ማለት ነው። So ፕላን ስምምነታችሁን ካወጣችሁ በኋላ ቀጥታ የምትመጡት እኛ ጋር ነው ማለት ነው። የያያ ኮንስትራክሽን ቢሮ ቀጥታ መታችሁ ዲዛይን ማሰራት ትችላላችሁ ማለት ነው። So ከኛ የምታገኙት አገልግሎቶች የመጀመሪያው የሚሆነው የ design package ነው የሚሆነው። Design package ኣችን ላይ የ soil test package አለ።
የመጀመሪያው የአፈር ምርመራ ነው ማለት ነው። So አሁን let's say አያት አካባቢ ላይ bearing capacity ወይም ደግሞ soil ኡ የመሸከም አቅሙ ምን ያህል ነው የሚለውን test መደረግ አለበት። ያ test ከተደረገ በኋላ architectural design ይሰራል። Architectural design ማለት ሶስት አይነት ዲዛይኖች አሉት ውስጡ። Architectural design ያለው የመጀመሪያው site plan ወይም ደግሞ site ኡን ከላይ ሆነን ሜትር ከ50 ላይ ተቆርጦ ቤት ውስጥ ምን ይመስላሉ ያሉት አቀማመጦች የሚሉትን የምናይበት ይሆናል። Plus ከእንደገና ደግሞ elevation፣ elevation ማለት ከአራቱም አቅጣጫ ከ front፣ left፣ right እንዲሁም ደግሞ rear ከጀርባ ያሉትን የቤቱን ገጽታ ምን ይመስላል የሚለውን በ 2D የምታዩ ይሆናል። Plus ከእንደገና ደግሞ site plan ወይም ደግሞ የ site ኡን ከአካባቢው ጋር ከላይ አንስቶት ምን ይመስላል አቀማመጡ ከሰፈሩ ጋር፣ ፊት ለፊት ያለው መንገድ ስፋቱ ስንት ነው፣ የቤቱ አቀማመጥ ምናምን የሚሉትን የምናይ ይሆናል። Plus ከእንደገናም ደግሞ architecture ላይ section ይካተታል። Section ደግሞ የሚካተተው ቤቱን ሙሉ ለሙሉ ግማሽ እንደዚህ፣ አሁን ላይ ቤቱ እንደዚህ ከሆነ ግማሽ ላይ ቆርጠን የቤቱ የውስጠኛው አቀማመጥ ምን ይመስላል፣ ታች ላይ የተጠቀምነው ለ foundation የተጠቀምናቸው አፈር፣ hard rock፣ እያንዳንዱ ነገሮችን የ wall ኡን የውስጠኛውን የ finishing material ኦች ምን ይመስላሉ የሚሉትን የምናገኘውም ከ section የሚሆን ይሆናል ማለት ነው። Even የ roof type ከሆነ፣ በዴክራ ወይም ደግሞ በቆርቆሮ የተሰራ ከሆነ የ roof type አይነቱ ምንድን ነው የሚመስለው፣ የ room height ኦች ውስጥ እንዴት ናቸው የሚሉትን ከ elevation እና ከ section የምናገኝ ይሆናል ማለት ነው። So electrical ላይ በምትመጡበት ሰዓት ላይ electrical design detail የሆነ የ electrical አሰራሩን፣ የመስመር ዝርጋታው ምን ይመስላል፣ spot light ኦች አሉት ወይ፣ aluminum profile አለ ወይ፣ አሁን currently aluminum profile በሰፊው እየተጠቀምን እንገኛለን። Shadow ዎች አሉት ወይ፣ እነዚህ detail የሆኑ ነገሮችን የምታገኙት electrical installation ወይም ደግሞ electrical design ላይ ነው ማለት ነው። በመቀጠል ደግሞ sanitary ነው። Sanitary ላይ ደግሞ በምትሄዱበት ሰዓት ላይ ሙሉ ለሙሉ የውሃው መስመር ዝርጋታና ከገጠመው ይጨምራል ማለት ነው። So sanitary ላይ በምትሄዱበት ሰዓት ላይ የውሃው መስመር ዝርጋታ ምን ይመስላል፣ sewerage line ኑ ምንድን ነው፣ perforated ካለው፣ basement ካለው perforated አለ ወይ፣ basement ከሌለው የውሃ ፍሳሹ፣ የ sanitary፣ የ electrical፣ የ PPR፣ የ PPC እነዚህ መስመሮቹ ምን ይመስላሉ፣ PPR ኦች ውስጥ የቱ ጋር የሚዘረጉት፣ የማሞቃው የቱ ጋር ያለው፣ ቦይለር ካለ ቦይለር፣ ሮቶ የቱ ጋር ያለው፣ water tanker የቱ ጋር ያለው፣ እያንዳንዱ እነዚህ ነገሮች detail የምታገኙት ከ sanitary ነው ማለት ነው። እንዲሁም በመቀጠል ደግሞ structural design፣ ዋናው ወሳኙ structural design ስለሆነ structural design ም ይካተታል ማለት ነው። የምናገኘው የ soil test ውጤታችንን directly የምናስገባው structural design ላይ ነው ማለት ነው። Structural design እንግዲህ ወሳኝ part ኡ detail የሆነ የብረት አቀማመጡን የምናየው structural design ኣችን ላይ ነው። የ grade beam ኣችን፣ የ beam ኦቻችን፣ column፣ እነዚህ የሚቆሙት column ኦቹ ብረት ምን ያህል ተጠቅመዋል፣ ባለ 16 ስንት ነው የተጠቀሙት፣ slab ላይ በሚመጣበት ሰዓት ላይ slab ኣችን ምን አይነት type ነው፣ solid ነው ወይ ribbed ነው ወይ፣ እነዚህ እያንዳንዱ detail ከብረት ዙሪያ ጋር የተገናኘ detail የሆኑ information ኦችን የምናገኘው structural ላይ ነው ማለት ነው። So የኮንክሪታችን type፣ የ footing size ኣችን፣ የ footing column ኑ፣ column ኦቹ፣ grade beam ኡ፣ ground floor ኡ አሰራሩ እንዴት ነው፣ mesh ካለው mesh አለው፣ እነዚህ detail ነገሮችን structural ላይ ዲዛይን ላይ የምናገኝ ይሆናል ማለት ነው። እንዲሁም ደግሞ የመጨረሻ የፓኬጃችን ላይ የሚያካትቱት ሁለቱ ነገሮች የመጀመሪያው 3D ነው። 3D design ማለት የቤቱ ሙሉ ለሙሉ ጥንቅቅ ብሎ በ 3D ካለቀ በኋላ animated በሆነ way ምን ይመስላል የሚለውን የምታገኙ ይሆናል። እንዲሁም በተጨማሪ ደግሞ bill of quantity፣ ዛሬ የምናወራውን cost estimation ወይም ደግሞ ግምት በ bill of quantity ተደርጎ detail ተጽፎ ይቀመጥላችኋል ማለት ነው። እነዚህን ያካትታል። እንዲሁም በተጨማሪ finally ደግሞ እነዚህን ከጨረስን በኋላ የጉዳይ ማስፈጸም ወይም ደግሞ ግንባታ ፍቃዱን የማውጣት፣ municipal ላይ ሄደን ግንባታ ፍቃዱን ክፍለ ከተማ ከሆነ ክፍለ ከተማ፣ ወረዳ ከሆነ ወረዳ ሄደን ሙሉ detail ግንባታ ፍቃዱን እስከ ማስፈጸም ድረስ የምንሄድ ይሆናል ማለት ነው። So በመሀል የፕላን ስምምነቱን ካወጣችሁ በኋላ ከእናንተ የሚጠበቁት ደግሞ አንደኛው ማውጣት የሚጠበቅባችሁ ደግሞ እዳ እገዳ ነው። በእናንተ side ደግሞ እዳ እገዳውንም ደግሞ process የምታደርጉልን ይሆናል ማለት ነው። So እነዚህ ፓኬጆች ከጨረስን በኋላ ነው ወደ cost estimation ኣችንም ሰርተን ይህን ያህል cost ሊያደርግ ይችላል። So የኛ የሙያተኛ የግንባታ የምናስወጣችሁ cost ይህን ያህል ነው፣ እናንተ ደግሞ በዚህን ያህል በጀት ውስጥ range ውስጥ ነው የምትገኙት የሚለውንና እናንተም ደግሞ በጀታችሁን አውቃችሁ የምትሰሩበት ይህንን ይመስላል ማለት ነው። እኛ ጋር ደግሞ ወደ ግንባታው በምንሄድበት ሰዓት ላይ ልንሰራባቸው የምንችላቸው የተለያዩ አይነት አማራጮች አሉ። የመጀመሪያው አማራጭ እኛ ብዙ ጊዜ ስንሰራ እስከ ልስን ድረስ ነው የምንሄደው። የ electrical፣ የ sanitary installation እና እስከ ልስን ድረስ የምንሄድ ይሆናል ማለት ነው። ከዛ በኋላ ያሉትን የ finishing material ኦች በካሬ ስለሚታወቁ በካሬ እያስገባን ዋጋ negotiate እያደረግን የምንሄድ ይሆናል ማለት ነው። So የመጀመሪያው አሰራራችን ሙሉ material ሲሚንቶ፣ አሸዋ ሳይቀር ብረትም everything እኛ ሟልተን፣ እናንተ let's say ሌላ ሀገር ልትሆኑ ትችላላችሁ። ከኢትዮጵያ ውጭ ከሆናችሁ payment ብቻ ለእኛ transfer እያደረጋችሁ እነዚህ ነገሮች ከኛ ራሳችን deliver እያደረግን በ agreement depend በሆነ way ተሰርቶ Deliver የምናደርግባቸው means ኦች ይኖራሉ ማለት ነው። እንዲሁም በመቀጠል ደግሞ no፣ እኛ እንደዛ አንፈልግም፣ አሸዋና ሲሚንቶ እንዲሁም የተለያዩ ግብአቶችን እኛ እናቀርባለን። እናንተ የምታቀርቡት plywood፣ ያ ማለት formwork ኡን ስንሰራ ከስር support የሚያደርገውን plywood እናንተ አቅርቡልን። እንዲሁም እነዛን post ኦቹን የምታቀርቡልን ከሆነ የተቀረውን እኛ material ኦች deliver እናደርጋለን። ብረት፣ ሲሚንቶ፣ አሸዋ እነዚህ እነዚህ ነገሮች እኛ deliver እናደርጋለን የምትሉም ከሆነ በዛ way መስራት እንችላለን ማለት ነው። So እስከ ልስን ድረስ ከጨረስን በኋላ ከዛ በኋላ ያለውን የ finishing stage ካሬ ዋጋ አውጥተንላችሁ ደግሞ የምንሰራ ይሆናል ማለት ነው። So እንግዲህ እንዳያችሁት detail በተቻለን አቅም እንግዲህ የምንሰጣቸውን አገልግሎቶች ለመናገር ሞክረናል ማለት ነው። እናንተ ደግሞ interested ከሆናችሁ direct ደውላችሁልን ሙሉ information ኑን ከኛ ማግኘት ትችላላችሁ ማለት ነው። እንግዲህ የዛሬውን ፕሮግራማችንን ስፖንሰር ያደረገልን ጀምቦሮ ሪል ስቴት ነው። የጀምቦሮ ሪል ስቴት ማስታወቂያን አይተን እንመለስ።
ለመኖሪያም ሆነ ለኢንቨስትመንት ተመራጭ ቦታ፣ ደህንነቱ የተጠበቀ አካባቢ፣ በጊዜና በጥራት ገንብቶ የማስረከብ ልምድ፣ ከግዙፍ ጂምናዚየም እስከ ልጆች መጫወቻ በአንድ ማዕቀፍ በፍጥነት እየተገነባ ነው። በሳር ቤት ቫቲካን ኤምባሲ ጎን በ1% ቅድመ ክፍያ የአፓርትመንትና የሱቅ ባለቤት ይሁኑ። ለ site ጉብኝት ዛሬውኑ ይደውሉ። መልካም በዓል። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
በድጋሚ እንኳን ደህና መጣችሁ። እንግዲህ ጀምቦሮ ሪል ስቴት እንደሰማችሁት 1% ብቻ እያስከፈለ፣ ያ ማለት almost አንድ ቤት ለመግዛት minimum ወደ 126 ሺህ ብር cost ያደርጋችኋል። ያንን ብቻ በመክፈል ቤታችሁን መረከብ ትችላላችሁ ማለት ነው። የተቀረውን እንግዲህ ቀስ እያላችሁ መክፈል ትችላላችሁ። በጣም affordable ነው። እኛም በአካል ሄደን እንግዲህ ሙሉ ቪዲዮ ሰርተንበታል። ቪዲዮን ካላያችሁት ከዚህ በፊት የሰራነው ቪዲዮ አለ። እሱን check ማድረግ ትችላላችሁ። Detail የሆነውን ነገር information እዛ ታገኛላችሁ ማለት ነው። So ወደ ዛሬው topic ኣችን ስንመለስ G+3 የሆነ እንዲሁም ደግሞ terrace ያለው 200 ካሬ ላይ ያረፈ አያት አካባቢ ላይ ምን ያህል cost ሊያደርግ ይችላል፣ እንዲሁም ምን ያህል ሊፈጅ ይችላል የሚለውን ምናይ ይሆናል ማለት ነው። እንግዲህ ብዙ ጊዜ በ cost estimation በምንመጣበት ሰዓት ላይ በጣም ብዙ ውዝግቦች አሉ። አንዳንድ ሰዎች እኛ ይሄን ያህል ብር አልፈጀብንም፣ በተአምር ይሄን ያህል ላይሆን ይችላል፣ ይሄን ያህል cost አያደርገንም ልትሉ ትችላላችሁ። ይሄ completely understand የሚደረግ ነው። ምክንያቱም ብዙ ጊዜ ደጋግሜ የምነግረው አዲስ አበባ አካባቢ ላይ ሆናችሁ፣ even እንደውም አዲስ አበባ ላይ ሆናችሁ እንኳን የተለያየ ሰፈር እንኳን በመሆናችሁ ራሱ የምታገኟቸው የ cost variation በጣም ልዩነት ይፈጥራል። ያ ማለት ከአሸዋ ግዢ ራሱ raw material ኡ የሚመጣበት፣ ግብአቱ የሚመጣበት area እናንተ የምትቀርቡ ከሆነ የ cost variation በጣም ልዩነት ሊያመጣ ይችላል። ሲሚንቶ ትራንስፖርት ተጨምሮበት የሚመጣውና እናንተ አካባቢ ላይ ያላችሁበት area ቅርብ ከሆነ፣ እንዲሁም ደግሞ በዛው ልክ ደግሞ ሩቅ ከሆነ፣ ሰፈር ውስጥ ለውስጥ ለመግባት በጣም ወደ ውስጥ ገባ የሚል ከሆነ እና ርቀት ካለው cost ላይ በጣም variation ሊፈጥር ይችላል። ደጋግሜ የተናገርኩት ነገር ነው። Material ላይ በጣም cost variation ይፈጥራል። የኢንጂነር ዋጋ ላይ በጣም cost variation ይፈጥራል። የእጅ ሙያተኞች ላይ በጣም cost variation ይፈጥራል። የምትጠቀሙት finishing ላይ በጣም cost variation ይፈጥራል። Finishing ላይ almost በጣም በጣም cost ሊያደርጋችሁ ይችላል። ትልቁ ያው እኛ ሀገር ላይ እንደሚታወቀው cost estimate ሲደረግ structure ለመገንባት ያን ያህል cost ኡ somehow ተቀራራቢ ነው። የብረት ዋጋ ይታወቃሉ። የብረት ዋጋ፣ የሲሚንቶ ዋጋ ይታወቃሉ። Current ያለውን price ማለት ነው። Finishing ላይ ግን ስትገቡ እነዚህ ነገሮች የምትጠቀሟቸው in millions variation ሊፈጥሩ ይችላሉ። So ሀገራችን ላይ ትንሽ የሚባሉ በሀገር ውስጥ material ኦች አሉላችሁ፣ እንዲሁም ደግሞ imported የሆነና high end የሆነ quality የሆኑ material ኦች አሉላችሁ ማለት ነው። So ዛሬ ይዤላችሁ የመጣሁት በተቻለኝ አቅም simple በሆነ medium በሚባል ደረጃ ውጭ import የተደረገ ሴራሚክ ተጠቅመን plus ከእንደገና ደግሞ medium የሚባሉ የ sanitary ና electrical material ኦች፣ let's say በጣም እንደዚህ luxury ያልሆኑ ሆነው sanitary ና electrical material ኦች ያላቸው ለ G+3 residence ይበቃሉ ተብሎ የሚታሰቡ የግንባታ አይነቶችን ነው ማለት ነው የምናየው። Simple የሆኑ material ኦችን ነው የተጠቀምነው ማለት ነው። ያ ማለት import የተደረጉ material ኦችን ተጠቅመናል። ሴራሚክ እንዳልኳችሁ electrical ና sanitary medium ናቸው። Residence ኡ ያረፈው 200 ካሬ ላይ ነው። አያት አካባቢ እንግዲህ የ soil type ኣችን የ bearing capacity 260 kilo newton per meter square ነው። 1 meter square ላይ 260 ኪሎ ኒውተን ነው ማረፍ የሚችለው ማለት ነው። በዛ depend ይሆናል እና የምትጠቀሟቸው እነዚህ እነዚህ ነገሮች plus የተጠቀምነው ለበርና ለመስኮት አልሙኒየም ነው የተጠቀምነው። እናንተ ግን galvanized የሆኑ ብረቶችን መጠቀም ትችላላችሁ ማለት ነው። So quality ው በዛው ልክም difference ስለሚያመጣ cost ላይም ልዩነት ይኖረዋል ማለት ነው። So እነዚህ እነዚህ ነገሮች ላይ የ cost variation ኣችሁ በጣም depend ይሆናል። እኛ እንግዲህ ዛሬ estimate አድርገን የሰራንላችሁ G+3 plus terrace ለመስራት የሚፈጀው አጠቃላይ ወደ 24 ሚሊዮን 700 ሺህ ብር ገደማ cost ሊያደርጋችሁ ይችላል ማለት ነው። So እንዳልኳችሁ ነው። ከዛ በታችም ሊሰራ ይችላል፣ ከዛ በላይም ሊሰራ ይችላል። High end የሆነና በጣም quality የሆነ finishing መጠቀም ትችላላችሁ ማለት ነው። So ይሄንን ዋጋ ብዙ ጊዜ comment section ላይ ስታስቀምጡልኝ ተመሳሳይ እኔ አሁን እየሰራሁላችሁ ያለሁት G+1 ሰርቼላችኋለሁ፣ G+2 ሰርቻለሁ፣ G+4 ሰርቻለሁ፣ ዛሬ G+3 ሰርቻለሁ። እንቀጥላለን። G5፣ G6፣ G7 እያልን እየቀጠልን ነው የምንሄደው ማለት ነው። So በተቻለን አቅም በሳምንት ውስጥ ወይ በየሁለት ሳምንቱ ይህንን ፕሮግራም የምንቀጥል ይሆናል። So 24 ሚሊዮን 700 ሺህ ብር በምንልበት ሰዓት ላይ cost breakdown ኑ ወደ ካሬ ቀይሩት ብላችሁ ቤቱ ያረፈው 200 ካሬ ላይ ከሆነ እንደነገርኳችሁ G+3 plus terrace ነው። ያ ማለት ከላይ ኮንክሪት ነው የ terrace ኡ ወይም ደግሞ roof type ኡ terrace ስለሆነ ራሱን የቻለ ኮንክሪት እና additional cost አለው ማለት ነው። So እሱም በ roof የምትቀይሩት ከሆነ ወይም ደግሞ በቆርቆሮ የምታደርጉት ከሆነ ዋጋው ይቀንሳል። የ concrete cost ኣችሁን almost በሚሊዮኖች ሊቀንስ ይችላል ማለት ነው። So ዛሬ ያለን slab ስንት slab ነው ማለት ነው? የመጀመሪያው የ ground floor slab አለ አንድ፣ አንደኛ floor ሁለት፣ second floor ሶስት አለ፣ third floor አራት አለ። እንዲሁም ደግሞ terrace ኣችን አምስት floor አለ ማለት ነው። አምስቱን floor በ200 ካሬ ስታባዙት አጠቃላይ ስንት ይመጣል ማለት ነው? 1000 ካሬ ይመጣል ማለት ነው። የነገርኳችሁን cost 24 ሚሊዮን 700 ሺውን በ1000 ስታካፍሉት ለካሬ 24,700፣ almost around 24,000 ገደማ ይሆናል ማለት ነው። So በካሬ 24,000 ብር ከሆነ so consider ማድረግ ያለባችሁ let's say እናንተ 150 ካሬ ላይ ልገንባ የምትሉ ከሆነና G+3 ከሆነ እንደነገርኳችሁ 150 ካሬ ሲባዛ በአምስት ታረጉና 750 ካሬ ይመጣል ማለት ነው። እንደነገርኳችሁ 750 ካሬውን ሲባዛ በ24,000 ብር ብታደርጉት somehow estimate የሆነ cost ኣችሁን እስከ finishing ድረስ የምታገኙት ይሆናል ማለት ነው። So በዚህ መልኩ 100 ካሬም ይሁን ብቻ የፈለጋችሁት ይሁን concrete terrace ያለው G+3 የሆነ building አካባቢያችን ላይ አሁን current ባለው ገበያ በዚህ range ውስጥ ነው ማለት ነው። So ከ20 ሚሊዮን ጀምሮ እስከ 24 ሚሊዮን ድረስ cost ሊያደርግ ይችላል ማለት ነው። So በዚህ range ውስጥ ምንጊዜም consider አድርጉ። እንዳልኳችሁ ነው፣ price ላይ በጣም depend ይሆናል። የዋጋችሁ እና የምትገዙት material በጣም depend እና variety ይፈጥራል ማለት ነው። Let's say እናንተ substructure ኡን ገንብቼ፣ substructure እና superstructure በመባል ይጠራል። Let's say foundation ለመስራት የምትፈልጉ ከሆነ substructure ይባላል። ከላይ ደግሞ super ኡን ደግሞ ወይም ደግሞ ከ ground በላይ ደግሞ ሰርተን ለመቀጠል መጀመሪያውን እኛ አቅማችን foundation ድረስ ነው የምትሉ ከሆነ የዚህን አሁን የነገርኳችሁን price 12% ብቻ cost ሊያደርጋችሁ ይችላል ማለት ነው። ያ ማለት almost ወደ 2.9 ገደማ cost ሊያደርጋችሁ ይችላል foundation ኑን ብቻ ለማውጣት ማለት ነው። ከዛ በላይ ያለውን ደግሞ ልስራ ብትሉ ወደ 88% ኡን እስከ finishing ድረስ ያስጨርሳችኋል ማለት ነው። ይህ ማለት አጠቃላይ finishing ማለት ሙሉ ለሙሉ የግቢውንም ስራ የበራችሁን everything material ኣችሁ ላይ depend ይሆናል ማለት ነው። So በዚህ range ውስጥ የሚያስወጣችሁ ይሆናል 200 ካሬ ላይ ለማሳረፍ ሀያት አካባቢ ማለት ነው። እንግዲህ ይህንን cost breakdown detail ደግሞ bill of quantity ው ማግኘት የምትፈልጉ ከሆነ እንደተለመደው ቴሌግራም ቻናላችን ላይ እናስቀምጥላችኋለን። ቴሌግራም ቻናላችን ላይ ያያ ኮንስትራክሽን ብላችሁ check ብታደረጉ detail እዛ ላይ ደግሞ bill of quantity ውን ታገኙታላችሁ ማለት ነው። So እንግዲህ ለነበረን ቆይታ ከልብ ከልብ አመሰግናለሁ። የፈለጋችሁትን ማወቅ የምትፈልጉትንና ሀሳብ አስተያየትም ካላችሁ comment section ላይ ያስቀምጡልኝ። እንግዲህ ቤት ለመገንባት የሚያስብ ሰው ወይም ደግሞ ቅርብ ዘመድ ካላችሁ፣ ቅርብ ጓደኛ ካላችሁ ይህንን ቪዲዮ share ብታደርጉለት በጣም ይጠቀማል ብዬ አስባለሁ። እናንተም እንግዲህ እስካሁን ድረስ ቪዲዮ ሙሉ ለሙሉ ቁጭ ብላችሁ ስላዳመጣችሁ ከልብ እናመሰግናለን። እንግዲህ የቪዲዮችንን መጨረሻ በጃምቦ ሪል ስቴት ማስታወቂያ የምሰናበታችሁ ይሆናል ማለት ነው። እንግዲህ ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ።
ለመኖሪያም ሆነ ለኢንቨስትመንት ተመራጭ ቦታ፣ ደህንነቱ የተጠበቀ አካባቢ፣ በጊዜና በጥራት ገንብቶ የማስረከብ ልምድ፣ ከግዙፍ ጂምናዚየም እስከ ልጆች መጫወቻ በአንድ ማዕቀፍ በፍጥነት እየተገነባ ነው። በሳር ቤት ቫቲካን ኤምባሲ ጎን በ1% ቅድመ ክፍያ የአፓርትመንትና የሱቅ ባለቤት ይሁኑ። ለ site ጉብኝት ዛሬውኑ ይደውሉ። መልካም በዓል። ጀምቦሮ ሪል ስቴት፣ በጊዜ ግቡ።